ተጀመረ በእኛ ፋንታ። የዛሬ እንግዲህ ውልደቷም እድገቷም አዲስ አበባ ነው፣ ኡራኤል አካባቢ። የመጀመሪያ ደረጃ ትምህርታችሁን ካሳንቺስ ምስራቅ የተማራችሁ ተመልካዮቻችን ካላችሁ አንድ ትምህርት ቤት ነው የተማራችሁት ከዛሬ እንግዳዬ ጋር። ከዛ በኋላ ቦሌ ሁለተኛ ደረጃ ትምህርት ቤት ተቀበላት። እውነት ለመናገር በትምህርት አትታማም። ከዳንዲ ቦሮ ዩኒቨርሲቲ ኮሌጅ መጀመሪያ በ management፣ ከዛ ደግሞ ከአዲስ አበባ ዩኒቨርሲቲ በቲያትር ተመረቀች። ከዛ ሁለተኛ ዲግሪዋን ደግሞ ወይም ደግሞ ማስተርሷን ከዛ ከአዲስ አበባ ዩኒቨርሲቲ በፎክለር ያዘችና PhD ዋን ያው በቅርቡ ስለምትማር እናነሳዋለን። በ1993 ዓመተ ምህረት ነው ወደ ኪነ ጥበብ ዓለም የገባችው። ህጻናትና ወጣቶች አንድ አመት አካባቢ ከሰራች በኋላ እስካሁን ድረስ ወዳለችበት ብሔራዊ ቲያትር ተዘዋውራ መጣች። ከሰራቻቸው ስራዎች መካከል የተወሰኑትን እንጥቀስ ካልን ከቲያትር የመጀመሪያ ስራዋ ከሆነው ባቢሎን በሳሎን ጀምሮ ሚስጥረኞቹ፣ የእግዜር ጣት፣ መርዛማ ጥላ ማንሳት እንችላለን። ወደ ፊልም ደግሞ ከመጣን ምክንያት አለ፣ አስክሬኑ አለ፣ ያረፍኩበት አለ። ወደ ተከታታይ ቴሌቪዥን ድራማ አናምራ። ምክንያቱም ሰው ለሰው እንዳለ ነው፣ መለከት እንዳለ ነው። ግን ብዙዎቻችን የምናውቃት የብዙዎቻችን አእምሮ ውስጥ ያለችው ያልተሄደበት መንገድ በሚለው ድራማ በቢጢቆ ገጸ ባህሪ ነው። ማንኛውም የተሳሳትኩት ነገር ካለ ማረም ትችላለሽ። አለ ሰውን ስህተት ትክክል ነኝ። ስኔ እግዚአብሔር ያክብርልኝ። በጣም በጣም አመሰግናለሁ እዚህ ስቱዲዮ ድረስ ስለመጣሽ።
እኔም አመሰግናለሁ እንግዳ አድርገህ
በቀጣይ እድለኛ ነኝ ስናፍቅሽ።
ለምን?
ስናፍቅሽን እንግዳ በማድረግ፣ ምክንያቱም ብዙ ጊዜ እንትን አትታይም ይመስለኛል፣ እነዚህ ሚዲያዎች ላይ ፕሮግራሞች ላይ ምናምን አትታይም።
አዎ አልታይም። ብዙ interview አካባቢ የለሁበትም።
አሁን ቀጣይ ላይ እንግዳ ማነሽ ምናምን እያሉ ነበርና ስናፍቅሽ ተስፋዬ እንደምታውቂው ደግሞ የቲቪ መዝናኛ ላይ አንድ ፍለጋ የሚል ፕሮግራም አለን። ፍለጋ ማለት በአንድ ወቅት ለኢትዮጵያ ኪነ ጥበብ ብዙ ነገር አበርክተው የጠፉ ሰዎች የሚፈለጉበት ነው እና ስናፍቅሽ እኮ እንደውም ፍለጋ ላይ ነበረ መቅረብ የነበረባት እስከመባል ድረስ እና በጣም ብዙ ሰዎች ራሱ በጣም እድለኛ ነህ እያሉ ነበረ። ወደ ጥያቄዎች በቀጥታ እናልፍ። አንድ የሰማሁት በጣም የሚያዝናና ነገር ስናፍቅሽና ንግድ የሚል ነገር ሰምቼ ነበር። ምናልባት ስናፍቅሽ ተስፋዬ ተዋናይ ባትሆን ኖሮ ወደ ቢዝነስ ዓለም ውስጥ ልትገባ ትችላለች፣ ብቻ በጣም ጎበዝ የቢዝነስ ሰው ነች፣ የንግድ ዓለም ሰው ነች የሚባል ነገር ሰምቻለሁ።
ያው ከመሰረቴ ጀምሮ ያው እዚህ በጥበብ ውስጥ ነው ያለሁት። ይሄንን ባሉን ምን ሆናለሁ አላውቀውም። ቦታ ላይ ሰው ነው የማውቀው። ግን ነጋዴ የመሆን ፍላጎት አለኝ በጣም ነገሮችን የማሳካት፣ ነገሮችን ቀለል ባለ መንገድ የመፈጸሙ ችሎታ አለኝ እና በቃ ነጋዴ ብሆን ደስ ይለኛል እላለሁ እንጂ እዚህ ህይወት ውስጥ ባልገባ ወይም በጥበብ ዓለም ውስጥ ባልሆን ነጋዴ ሆናለሁ ብዬ አስቤ አላውቅም።
ይህን ነገር የነገረኝ ሰው እንደውም ነፍስየዋ ነው ያለኝ። አሁን በቲያትር ውስጥ ብዙ ጊዜ ነፍስየዋ ቲያትር ውስጥ ነች፣ ነፍስያዋ ወደ ፊልም ያድላል ምናምን ይባላል። ኪነ ጥበብ ላይ የስናፍቅሽ ነፍስያ ወደ ንግድም ይሄዳል።
አይ በፍጹም በፍጹም።
ተጋኗል።
አይ ተጋኗል። ለህይወት ለኑሮ ስታስብ ምን ማድረግ አለብኝ በተጓዳኝ? አሁን እዚህ ጋር ለነፍስ ለፍላጎት ትሰራለህ አይደል? እዚህ ደግሞ ራስን ለመለወጥ የምትፈልገውን ነገሮች ለማድረግ ነጋዴ መሆን ደግሞ ስለሚሳካልኝ ነው። ብዙ ነገሮች ይሳኩልኛል እንዲህ አይነት ነገሮች እና ደግሞ ጎበዝ ነኝ በዚህ ጉዳይ፣ ለዛ ነው እንጂ
ሁለቱ ግን አይወዳደሩም ነው ፍሬ ሀሳቡ።
በፍጹም ማሰብም አልችልም።
ከፊልም ርቀሻል እንዴ ስናፍቅሽ?
ከፊልም ርቀሻል ማለት ሳይሆን በፊትም ፊልም ላይ ብዙ የለሁበትም። ያው ወደ ቲያትሩ ነው በአብዛኛው ያለሁበት። አልፎ አልፎ ነው በፊልም የምመጣው እና ራኩ ማለት አልችልም። በፊትም ስላልነበርኩበት።
እንደ በፊቱ ወደ ቲያትሩ ነው ያለሽው።
ቲያትር ላይ ነው።
አዎ ቆንጆ ቆንጆ ነገሮች ይነሳሉ ስለ ቲያትር። አሁን በቀጥታ ወደ መጀመሪያው ጠያቂ እናምራና ምናልባት ተመልካቾች እንግዲህ ይሄንን ድምጽ አይታወቅም እኮ ማን ያውቃል፣ እሁድ ከሰዓት 10 ሰዓት ላይ በሬዲዮ ሊሰሙት ይችላሉ። ማን ያውቃልና ስናፍቅሽ ተዋናይ ብቻ ነች ወይንስ ተዋናይና ጋዜጠኛ ነች ብለው ሊምታታባቸው ይችላሉ። ለዚህ ብቻ መልስ ስጭንና ከዛ ጋር ተያያዥነት ያለው ጥያቄ ጠይቅሻል።
እኔ ስጀምርም 10ኛ ክፍል ሆኜ ነው ወደዚህ ሙያ የገባሁት ማለት እችላለሁ። 10ኛ ክፍል ቦሌ ትምህርት ቤት እየተማርኩ ማለት ነው። እና በጋዜጠኝነት የጀመርኩት ለገዳዲ ሬዲዮ ጣቢያ የ10ኛ ክፍል ተማሪ ሆኜ ነው።
እሺ።
በጋዜጣ እሰራ ነበር ጋዜጠኝነት። ከወይንሸት የምትባል ማህበራዊ ኑሮ ታዘጋጅ ነበረች። ከእሷ ጋር አብሬ ያኔ ነው የጀመርኩት እና ወደ ሬዲዮኑም ትንሽ ጠጋ እላለሁ መሰለኝ።
አሁን የፍቅር ቤት የሚል ፕሮግራም አለ 97 ላይ እኛ ጋር።
እሑድ እሑድ 10 ሰዓት ላይ ያለን የፍቅር ቤት ከቅጣው ንጉሴ ጋር አብረን እንሰራለን።
ከቅጣው ንጉሴ የፍቅር ቤት ፍልስፍና ነው የሚሰራው
ማህበራዊ ነው ጠቅላላ።
እንጂ ፍልስፍና ላይ ብቻ አይደለም።
አይ።
ታዲያ ለምንድን ነው የቅጣው የመጀመሪያ ጥያቄ ፍልስፍና የሆነው?
እንግዲህ እዛ አትጠይቅልኝም ነበረ።
አይ እኔማ ማን ያውቃል፣ የፍቅር ቤት እንደው ከስሙ ስንነሳ የፍቅር ይመስላል። እንደው ፍቅርን በፍልስፍና ያቀርቡት ይሆናል ብዬ።
ማህበራዊ ሁኔታዎች ላይ ነው በአጠቃላይ እንጂ።
እስኪ የመጀመሪያውን ጥያቄ ዳይሬክተራችን ይፈትልንና እንዳማረበት ከአንድ ሶስት ጥያቄዎች አሉት።
ቅጣው።
አዎ፣ ግን ብዙ ጊዜ ያው ስትጀምሪ ቀለል ካለ አይደለም የምትጀምሪው፣ ቀለል ስለሚል ከሱን ጀምር እንጂ ከባዶችን ለበኋላ አስቀምጫቸው ነው።
ለምንድን ነው የምታስፈራራኝ?
እሺ።
እንዴት ነሽ? ሰላም ነሽ ወይ? ይሄን ሰሞን ጠፍተሻል ደግሞ ስራ እንደበዛብሽ አውቃለሁ። መጀመሪያ ልጠይቅሽ የምፈልገው ስኔ ሰዎች የተለያየ የህይወት ፍልስፍና አላቸው። አንዳንዱ ሰው የህይወት ፍልስፍናው መኖር ሊሆን ይችላል። አንዳንዱ ገንዘብ ማከማቸት ሊሆን ይችላል። አንዳንዱ ወልዶ አግብቶ ኖሮ ልጆቹን ለቁም ነገር ማብቃት፣ ሁላችንም በጋራ ቢይዘንም እንደዚህ እንደዚህ አይነት ነገሮች አሉት እና አንቺ የመኖር ፍልስፍናሽ ስኔ ምንድን ነው? በዋነኝነት እኖርለታለሁ የምትይው ነገር ምንድን ነው? አንደኛው ልጠይቅሽ የምፈልገው ጥያቄ ይሄ ነው። ሌላው ስኔ ልጠይቅሽ የምፈልገው ነገር ስቱዲዮ እኔና አንቺ የፍቅር ቤትን ስንሰራ አንድ ቀን ታስታውሺ እንደሆነ ከኛ በኋላ ስቱዲዮ የሚገባው ልጅ በቢጢቆ ያቅሽ ነበር። አድናቆቱን ገለጸልሽና እንደ ብዙ አድናቂዎችሽ መጨረሻ ላይ አምስተኛ ክፍል ተማሪ እያለ ቢጢቆ እንዳየ ነገረሽ። በአካል ስትታዩ ኩያሞች ናቸው የምትመስሉትና ትንሽ በርገግ አረገሽ እንደውም ይመስለኛልና ስለዚህ መቼም የእድሜ ነገር ከባድ ነው። ለእኔም ነግረሽኝ አታውቂምና እስኪ እዚህ ላይ ለሁላችንም የእድሜሽን እንደው ብትነግሪን፣ ሴት ልጅ እድሜ ባይጠየቅም። ስናፍቅሽ እንደምታውቂው ተወልደሽ ያደግሽው ራይል አካባቢ ነው። ከአዲስ አበባ ብዙ ጊዜ አትወጭም። አዲስ አበባ ውስጥ ራስሽን አጥረሻልና በብዛት እንደውም እኔ ስቀልድብሽ ከለገጣፎ እስከ ሱሉልታ ከአቃቂ እስከ ሰበታ ባለው ተከልለሻልና ከዛ ውጭ ብዙም አትታይም እላለሁና የሚናፍቀኝ አንድ ነገር አለ። ኢትዮጵያን ተዘዋውረሽ የማየት ሀሳብ አለሽ? ሀሳቡ ካለሽስ እንደው በምን አይነት ጊዜ ውስጥ ነው ያንን ማድረግ የምትፈልጊው? ይሄን ብትነግሪ ደስ ይለኛል።
ቅጣው ለማንኛውም እሑድ እንገናኝ፣ ሬዲዮ ላይ እንገናኝ።
አስወራት መስሎሃል። መቼ ነው ትውውቃችሁ? ረጅም ጊዜ ነው?
አዎ በጣም ረጅም ጊዜ ጓደኛሞች ነን ከቅጣው ጋር። አሁን ደግሞ ያው 97.1 ላይ የፍቅር ቤት አብረን ነው የምንሰራው እና ከቅጣው ጋር ረጅም ጊዜ ነው የምንተዋወቀው።
የፍቅር ቤት ያው ቅድም እንዳልነው ማህበራዊ ህይወት ላይ ነው እንጂ ከስሙ ተነስታችሁ ስለ ፍቅር ብቻ እንዳይመስላችሁ።
አይ አይደለም፣ አይደለም።
ምን ያህል ጊዜ ነው? ረጅም ጊዜ ነው የፍቅር ቤት።
አዎ አመት አለፈን፣ አመት አልፎናል።
ስለዚህ ስናፍቅሽን ከአካል ውጭ በድምጽ መስማት የምትፈልጉ ተመልካዮች ካላችሁ እሁድ 10 ሰዓት 97.1 ላይ ይጠብቁናል። በዚሁ ማስታወቂያ እየሰራን እንለፍ ብዬ። የምትኖሪለት የህይወት ፍልስፍና ምንድን ነው? በደንብ አብራርቶታል ሰው። አንዳንዱ ለገንዘብ፣ አንዳንዱ ለማህበራዊ ህይወት፣ ለትዳር፣ ለምን። የአንቺ የህይወት ፍልስፍና የምትኖሪለት ነገር ምንድን ነው?
እኔ የህይወት ፍልስፍና የለኝም። በቃ ሁሉንም እንዳመጣጡ ነው የምኖረው ማለት ነው። በቃ መሆን ያለበት ዛሬ ይሄንን አድርጋለሁ፣ ይሄን አድርጋለሁ፣ ነገ ይሄ ቢሆን የራሴ እቅዶች ይኖሩኛል፣ እሄዳለሁ እንጂ የህይወት ፍልስፍና አብጅቼ በዚህ ገብቶ እንደዚህ ሆኖ የለኝም። የህይወት ፍልስፍና የለኝም። እንዳመጣጣቸው ሁሉንም ነገሮች እንዳመጣጣቸው ነው የምኖረው።
ዝግጁ ነሽ ማንኛውም ነገር ለመቀበል ማለት ነው?
በቃ ባልሆንስ ምን አማራጭ አለኝ? እግዚአብሔር የተጻፈልንና አሁን ኑር የተባልከውን ነው የምትኖረው አይደል? እንጂ የህይወት ፍልስፍና የለኝም።
ያው ጋዜጠኛ መሆን ፈልጌ ቲያትረኛ ሆኜ አረፍኩት እያልሽ ነው። ስለዚህ እንደ አርቀሽ አስቀመጥሽው አላማ ምናምን ምናምን ሊኖር ይችላል ምናልባት።
ወይስ የአንዳንዱ ቀን አላማ ነው ላንቺ?
እንዳልኩ እቅዶች ይኖረሃል፣ የህይወት እቅዶች ይኖረሃል። እንደዚህ አድርጌ እንደዚህ አድርጌ እንደዚህ ሁኝ የምትለው ማለት ነው እንጂ ሩቅ አስበህ ገና እንትን እዚህ እንትን ላይ መድረስ አለ በፍጹም እኔ ጋር እንደዚህ አይነት ነገር የለም። ታስቤው ባላውቅም
ከመልስሽ ላስበውም አልፈልግም።
በቃ ደግመህ እንዳትጠይቀኝ።
እኔማ ለምን እጠይቅሻለሁ? ቅጣው ደግሞ እንዳይጠይቅሽ። እሺ ያን ገጠመኝ እስኪ አስታውሽን። እሱ ያለውን የፍቅር ቤት ሰርተን ስንወጣ በቤት ጥቁ ያደነቀሽ ልጅ።
አንድ ትንሽ ልጅ ራቅ ራቅ።
እሺ
ቀጣይ ከኛ በኋላ የሚገቡ ልጆች ናቸውና ቢቲኮ እኮ በጣም ነው የምወድሽ። እኔ ክፍሉ ስንተኛ ክፍልም እንደጠራ አላውቅም። አሁን ቅጣው አውቆ ነው። በዚህ እንበሻሸቃለን። እዛ የፍቅር ቤት ላይ ሁሌ እንበሻሸቃለን። የነ ቅጣው ዘመን ሰዎች ይደውሉና ስለዚህ ይላል ቅጣው በዛ ዘመን ምናምን ብለው ልክ ላይ የሆነ ነገር ጠቅሶ ሲያወሩ በዚህ ሁሌ እንተራረባለን ከነ ቅጣው ጋር ማለት ነው። እና እዛ ላይ በቃ እንዲህ ነው የምናወራው ላይ ማለት ነው። ይሄን ዘመን የለውበትም ቅጣው፣ እኔ ይለፈኝ እለዋለሁ ማለት ነው።
አንተ ነው የሚመለከትህ።
አዎ ይሄ ዘመን እኔ አስተያየት ከመስጠት እቆጠባለሁ። እና ይሄ ስለሚያናድደው ነው፣ ይሄ ሁሌ ያናድደዋል ይሄ ነገር። እና ስንወጣ ከልጁ ጋር ስንገናኝ ይሄንን ሀሳብ ሲያነሳ ልጁ ተቀብሎ ተናገረ እንጂ ቅጣው
ይሄኔ ልጁ እኮ ዩኒቨርሲቲ ይሆናል፣ ዩኒቨርሲቲ ያለውም ሊሆን ይችላል ያለው።
ይላል ያለው የትምህርት ደረጃ አላስቀምጥም። ቢጢቆ በጣም ነው የምወድሽ የሆነ ብቻ አላስታውስም ክፍሉንም ብቻ ሆኜ ነው ያየሁት ቢጢቆን እና በጣም ደስ ይለኛል ብሎ አለፈ። ይኸው እስካሁን ይዞኛል ማለት ነው። እና ከዚህ በኋላ የእድሜ ጉዳይ አላነሳበትም። ቅጣው እንግዲህ
ይለፍሻውን ማሰሪያ ጥያቄው የማሰሪያ ጥያቄው ለእኔም ነግረሽኝ አታውቂም፣ እድሜሽን ብትነግሪኝ ነው የሚለው።
እንዴ እንዴት ይነገራል? አይደገ ዛሬ ጊዜ
እንደነገርሽኝ ደግሞ ያው ከቅጣው ጋር ያለ ብሽሽቅ ነው አምስተኛ ክፍል ያደረገው ልጁ።
ያደረገው እንጂ ቅጣው ነው እንጂ ወስዶ ግድ የለም ችግር የለውም። ግን ደርሶብኝ አይቼዋለሁ።
የቅጣው ዘመን ሰዎች ግን በጣም ተመችቶኛል ሲደውሉ
ይደውላሉ በጣም እና አቶ ቅጣው ምናምን ብለው ነው የሚያወሩት። የወሎት የእርሶ ዘመን ያን ያሳለፍ ነው ምናምን ሲሉ በቃ ቅጣው
ጋሽ ቅጣው ያን TV black and white እያለ ምናምን የሚሉት ደዋዮቹ።
በጣም ብዙ ነገር ያወጡበታል ሚስጥር። ከዛ አላልፈውም እዛው ላይ ባወራበታለሁ እና እሱ በጣም ይኸውልህ ቂም ይዞብኛል ማለት ነው።
እሺ ሶስተኛውስ ከአዲስ አበባ ወጥተሽ አታውቂም? እንደውም ሳበሽቅሽ ከአቃቂ እስከ ሰበታ እስከ ሱሉልታ ምናምን እያልኩኝ ነውና ኢትዮጵያን ተዘዋውረሽ የማየት ፍላጎት አለሽ ነው ማሰሪያው።
በጣም አለኝ ፍላጎት አለኝ። ብዙ ጊዜ የኛ ስራ stage ላይ ስትሆን አስቸጋሪ ነው ወጣ ለማለት ማለት ነው። በፊት ላይ አራትም አምስትም stage ኦች ይኖሩኛል በሳምንት ውስጥ እና በነዛ ጊዜያቶች ውስጥ time ም አይኖርህም ክፍለ ሀገሮች ለመሄድ ዞር ዞር ለማለትም አይኖርህም እና በዛው ለመደብኝ ማለት ነው። ብዙ ጊዜ በቃ ትወናው ላይ ስላለሁ ነው የማልወጣ የነበረው። ግን በተወሰነ ጊዜ ወተናል። ባቢሎን በሳሉን ሚስጥረኞችን ያው ሩቅም ባይሆን ወደዚህ ወደ አሰላ ናዝሬት ያው እዚህ ወደዛ አካባቢ ደርሰን መተናል። ግን ያው የስራችን ሁኔታ ነው እንዳትወጣ የሚያደርግ። ሰኞ ነው የማይኖርህ ብዙ ጊዜ stage የማይኖርህ፣ ማክሰኞ ኖሮ እኮ ሮብ ይኖርህ፣ ሐሙስ ደግሞ እንደዚህ ዘለህ አራት አምስት ሊኖርህ ይችላልና በየትኛው ጊዜ ወጥተህ ትገባለህ? ቢሆንና ቢሳካልኝ ደስ የሚለኝ ማየት የምፈልጋቸው ብዙ ቦታዎች አሉ። ብሄድ ባይ ደስ ይለኛል። እና እስቲ እንግዲህ ወደፊት
ቲያትሮቹን ይዘን ራቅ ወዳለ ቦታ የምንሄድ ከሆነ
እንደዛ ያኔ እንግዲህ በፊት እኮ በጣም ነበር የሚዞረው። በእኛ ጊዜ ነው እንጂ ያልሆነው። አሁን ብሔራዊ ቲያትር፣ ሌሎችም ቲያትር ቤት በጣም tour ያደርጉ ነበር ቲያትር ይዘው እንደውም ከአንዱ ጫፍ እስከ አንዱ ጫፍ በጣም ከወር በላይ ሲያወሩ ትቀናለህ። በጣም እንትን ሂጅ እንትን ሂጅ እዚህ በትግራይ በጣም ከዳር እስከ ዳር ነው የሚያወሩልህ በደቡብ እና ያ ነገር የለም አሁን። የእውነትም ያሳዝናል፣ አለመኖሩ ያሳዝናል። እና ቢሆንና ቢሳካ እንደ በፊቱ እንዲህ አይነት ነገሮች ቢኖር ለህብረተሰቡም እዛ አካባቢ ላለውም ህብረተሰብ የቲያትር አቅርቦት ታሰራጫለህ ማለት ነው።
ታሰፊያለሽ። በጥያቄና መልሳችሁ ውስጥ በነገሮች ላይ በጣም ቆንጆ መልእክት ነው ጣል አድርጋችሁ ያለፋችሁ ያላችሁ ለቲያትር ቤቶቻችን፣ እባካችሁን ቲያትርን ተደራሽ እናድርገው ክፍለ ሀገር ላለው ሰው።
አዎ የግድ ነው። እንደ ናሽናል ቲያትርም ዋናው የእሱ ተልኮ ይሄ ነው ሊሆን የሚገባው የተቀመጠውም ተልኮ ይሄ ነው እና ያው ያሉት ነገሮች አለመመቻቸት ሁኔታዎች እንዳይሰራ ያደርጉታል እንጂ ግዴታ መሆን ያለበት ነገር ይሄ ነው።
ቲያትር ካነሳን አይቀር አሁን ምን ምንድን ነው እየሰራሽ ያለሽ? በአጠቃላይ አሁን እስካሁን ለተመልካች የነገርነው የእሁዷን ነው፣ የፍቅር ቤት እንደምትሰሪ ነው። በአጠቃላይ ስናፍቅሽ ምን እየሰራሽ ነው ያለችው?
ያው stage ኦች አሉኝ፣ stage እሰራለሁ። የቴሌቪዥን ስራዎች እየሰራሁኝ ነው።
ቴሌቪዥን ስራዎች ማለት ተከታታይ ድራማ
ተከታታይ ድራማዎች ቀረጻ ላይ ነው ያለሁት አሁን።
ገና የሚጀምር
እሱን እየሰራሁ ነው። ቲያትር እያዘጋጀሁ ነው። ብቻ እንደዚህ እንደዚህ።
አዎ፣ ይሄም ጥያቄ በእርግጥ መጀመሪያ ስንጀምር ማንሳት የነበረብኝ ጥያቄ ነው። ግን ቀጣይ ጥያቄያችን አሁን ከምትሰሪው ስራ ጋር ይገናኛል። ከምትሰራቸው ስራዎች መሀል አንዱ ይመስለኛል የእግዜር ጣት ነው። በአሁኑ ሰዓት ሐሙስ ማታ ብሔራዊ ቲያትር አይደል? እዛ ላይ ካሉ ሰዎች ነው የሚጠይቅሽ። ግን ከዛ ወደ እሱ ከማምራታችን በፊት ስለ እግዜር ጣት በጣም አንድ የሰማሁት ነገር ነበረ፣ ደስ የሚል ነገር። በ1990ዎቹ የጌትነት ድርሰት ነው አይደል? በ1990ዎቹ ነበረ ብሔራዊ ቲያትር። ከዚህ በኋላማ አንቺ ጨርሹ
ነበር።
እሺ።
ያኔ ይታይ ነበርና እድሳት ቲያትር ቤት እድሳት ላይ ስለነበረ ብዙ ሳይታይ almost ወደ 2 ዓመት ምናምን አሳይተን የቆመው ቆመ ማለት ነው።
Okay
እድሳት ገባ ቲያትር ቤቱ።
እሺ።
ስለዚህ አሁን ላይ ስራዎችን እንስራ ብለን ቁጭ ብለን ስንነጋገር ለምን በፊት ከተሰሩ ስራዎች ውስጥ ብዙ audience ያልቀረቡ ስራዎችን አንሰራም ተባባልን። ከዛ የነበረው ሁኔታም አዲስ ስራ እንድትሰራ አያደርግህም ነበረ ቀደምት ሁኔታዎች እና በቃ እስኪ የድሮቹን አምጥተን እንስራ ስንነጋገር በቃ ለምን የእግዜር ጣትን አንሰራም ከድሮቹ ከነበሩት ውስጥ ብለን እንግዲህ የእግዜር ጣትን አምጥተን ድጋሚ እየሰራን ነው ማለት ነው።
በክፍል አንድ እና በክፍል ሁለት ብንከፍላቸው ክፍል አንድ ላይም ክፍል ሁለት ላይም ትናፍቅሻለች። በዛው ገጸ ባህሪ ነው የሰማሁት።
አዎ
አሁን እየታየ ባለው ገጸ ባህሪ ያኔ የምትሰሪው ነበረ።
አዎ
ስለዚህ አልተቸገርሽም rehearse ላይ የምታውቂው ነገር ነው የቀለድሽው።
አዎ ምንም እንትን የለ። ብዙዎቹ ሰዎች ተቀይረዋል።
አዎ ሁለት ሰው ነው ያልተቀየረው፣ አንቺና
ሁለት ሁለት እኔና ንጻተ ታደሰ ብቻ ነን ያለ ነው። ሁለቱ ተቀይረዋል። ያው እንደ አዲስ ነው የምትሰራው። ከአዲስ ሰዎች ጋር እንደ አዲስ ነው የምትሰራው፣ ምንም ብታውቀው ማለት ነው።
እዛ ላይ የጅማ መቼት አለ።
አዎ
ጅማ ያሉ ሰዎች አሉ።
ሙሉን መቸቱ ጅማ ነው።
አዎ ጅማ አሁን ለካ በሀሳብ ነው ሌላ ቦታ የሚሄዱት አይደል?
አዎ
መቼቱ ጅማ ነው። ስለዚህ ጅማ ካሉ ሰዎች አንዳቸውን እዚህ እናምጣቸው። በአሁኑ ከቲያትሩ ላይ አንድ ሶስት ጥያቄዎች ናቸው። ጀምሬ ማታ
አየሽኝ ስኔ
አየሽ
አመሰግናለሁ ስላየሽኝ። ለማንኛውም የምጠይቅሽ ሶስት ጥያቄዎች አሉኝ ስኔ። የመጀመሪያው ጥያቄ እስቲ ከመዝናናቱ እንጀምርና እኔ ሁሌ ታስገርሚኛለሽ፣ ማለት ለመዝናናት ሰዓት ያለሽ አይመስለኝም። ነገር ግን አንዳንዴ ስናወራ ለመዝናናት ይሄንን ከተማ ለቀሽ ትወጫለሽ። ግን ጥያቄ ምንድን ነው የሚያዝናናሽ? ከከተማ መውጣቱ ነው የሚያዝናናሽ ወይስ እዛ የሄድሽበት ቦታ ምን ምን ነገሮች አሉ የሚለው እንድትነግሪኝ እፈልጋለሁ። ሁለተኛ ጥያቄ ደግሞ ምንድን ነው፣ በአሁን ሰዓት ያው ሴቶቻችን ጥሩ ቦታ አሉ፣ ጥሩ ስም እየተሰጣቸው ጥሩ ደረጃ እየደረሱ ነውና አንቺም ሴት እንደመሆንሽ መጠን አይተሽዋል ያለውን ለውጥ። ግን ለሴቶች አሁን አንቺ የደረስሽበት ደረጃ አለ። ይሄንን ደረጃ ለመድረስ መቼም አንድ ሳይባል አሁን ያለሽበት ቦታ ላይ አትመጭም እና እነዛን ደረጃዎች ብዙ ጊዜ ሰዎች ለሌሎች ስለማያካፍሉ ነው ብዙዎች የሚቸገሩት። አንቺ ግን ለሴት እህቶቻችን እነዛን ደረጃዎች እንዴት አለፍሻቸው? በምታልፊያቸው ጊዜ ውስጥ የገጠሙሽ ችግሮች ምን ምን ናቸውና እንዴት አለፍሻቸው የሚለውን ለተመልካቾች በደንብ አድርገሽ ብትነግሪልኝ ደስ ይለኛል። ሶስተኛውና የመጨረሻ ጥያቄ አበዛው እንዴ? እሺ፣ ሶስተኛውና የመጨረሻ ጥያቄ ያው እኛንም ዘና እንዲያደርገን አንቺ በዚህ ባሳለፍሻቸው የህይወት ገጠመኞችሽ ውስጥ በጣም አዝናንቶኛል እና አሳፍሮኛልም፣ ማዝናናት ብቻ አይደለም አስቆኝ ምናምን አይደለም አሳፍሮኛል እና ደግሜ ደግሜ ሳስበው ሁሉ ያሳፍረኛል ብለሽ የምታስቢው ገጠመኝ ካለ እንድትነግሪኝ ነው። ለእኔ አልነግርህም ስላልሽኝ እስቲ አመሰግናለሁኝ ጥያቄዎቼን ስለሰማሻቸው።
ተመልካች ቀደም ብሎ ስሙን ከስራ አንብቦታል። ከአንቺ እንስማው ማን ነው?
የማታ ወርቅ ታደሰ።
የማታ ወርቅ ታደሰ የእግዜር ጣት ነው መሰለኝ ያስተዋወቃችሁ።
ያው ብሔራዊ ቅጥር ነው።
ብሔራዊ ቲያትር።
ጎበዝ ልጅ ነው። የእውነት አሁን ላይ እየመጡ ካሉ ልጆች በጣም የምትጠቅሰው ልጅ ነው እና የእግዜር ጣት ላይም አብረን ነው የምንሰራው። ብዙ ስራዎችን ይሰራል እዛ ብሔራዊ አለ ብዙ ላይ።
አዎ፣ የመጀመሪያ ጥያቄው ከቅጣው ሀሳብ ትንሽ ይጣረሳል። ለመዝናናት ከከተማ ትወጫለሽ። ጥያቄው ግን ምንድን ነው የሚያዝናናሽ? መውጣትሽ በራሱ ነው የሚያዝናናሽ? ስለወጣሽ ብቻ ነው የምትዝናኚው ወይንስ ደግሞ እዛ ምንድን ነው የሚያዝናናት ስናፍቅሽን ነው?
እኔ ብዙ እዚህ መዝናኛ ስፍራ ምናምን አልሄድም፣ የለሁበትም ማለት ነው። እና ብዙ ጊዜ የሆነ ጊዜ በቃ መሀል ላይ ብዙ ጊዜ ቅዳሜና እሁድ ደግሞ ሬዲዮ ስለምገባ ብዙ ጊዜ ቅዳሜ ነች ያለችኝ። እሱም ቀረጻ ከሌለኝ ነው። ቁጭ ካልኩኝ ወደ ደብረ ዘይት ነው የምሄደው። ብቻዬን ነው የምሄደው። ብቻዬን እሄዳለሁ። በቃ የሆነ ቦታ ቁጭ ብዬ ሻይም እየጠጣሁ እያልኩኝ አካባቢ ያው ደብረ ዘይት ደስ የምትል ሀገር ነች እና አዎ እሄዳለሁ።
ሐይቅ ዳርም ሆነሽ።
በቃ ብቻዬን እዛ ሰዓቴ ሲደርስ ተመልሼ ወደ ቤት እመጣለሁ። የሚያዝናናኝ ብዙ ጊዜ የሚያዝናናኝ ይሄ ነው። ብችልና ባደርገው ደስ የሚለኝ ከከተማ መውጣት ያዝናናኛል።
ለሆነ ስራ ስናፍቅሽ ተፈልጋ ከታጣች ቢሾፍቱ የባቡጋያን ፈልጋ። ሁለተኛው ጥያቄ ሴቶቻችን ጥሩ ደረጃ እየደረሱ ነው አለ ይኸውልሽ፣ ፖለቲካ ሲያደርገው ሊያነካካሽ እሱን እኛ ወደ መዝናኛ እንቃኘውና ስናፍቅሽ ምንድን ነው እስካሁን ድረስ ያሳለፈቻችሁ የተለያዩ ችግሮች ይኖራሉና ለተተኪ ትውልዶች በተለይ ደግሞ ለሚመጡት ሴቶች ትምህርት እንዲሆን ምን አይነት ችግሮች እንዴት አለፍሻቸው እዚህ ደረጃ ለመድረስ?
እንግዲህ ሊያነካካኝ ነው። ያው በኑሮ ውስጥ ውጣ ውረድ ይኖራል። በማንኛውም በሴትም ይሁን በወንድም ብቻ የምትፈልገው ነገር ላይ ለመድረስ ውጣ ውረዶች ይኖራሉ። አሁን እዚህ ቦታ ደርሻለሁ የሚል ነገር ላይ የደረስኩ ሰው አይደለሁም። ገና ገና በስራ ሂደት ውስጥ እንጂ አሁን የሚፈለገው top ቦታ ደርሼ እዚህ ቦታ አንቺ የደረስሽበት ቦታ ለመድረስ የሚያሰኝ ደረጃ አልደረስኩም።
ደረጃ አልደረስኩም ነው
ግን በቃ አሁን እንደዚህ ቁጭ ብለን እንኳን ለማውራት እዚህ ደረጃ ለመድረስ ያው ብዙ step ኦች ይኖረሃል።
ለማውራት።
በምትሰራበት አካባቢ፣ በቤተሰብ አካባቢ፣ በማህበረሰቡ ብዙ step ኦች ይኖረሃል። ግን እንዳልከው በቃ ይሄን ነገር ማድረግ አለብኝ ብለህ ገና ከቤትህ አስበህ ወስነህ ስትወጣ እነዛ ነገሮች መሰናክል ሊሆኑ አይገባም። የማታ እንዳለው አያለሁ፣ ትልልቅ ሰዎችን አያለሁ፣ የሚሰሩት እመለከታለሁ፣ እነሱ አጠገብ እጠጋለሁ፣ እነሱ የሚያደርጉትን ሁሉ እከተላለሁ። ምክንያቱም ቢያንስ እነሱ ቦታ እንኳን ባልደርስ እነሱ የሄዱበትን መንገድ ለመሄድ ማለት ነው። በሙያ በጥበቡ አካባቢ ያሉ ሰዎችን።
ትልቁ የአንቺ እክል ምን ነበር? ኪነ ጥበብ ውስጥ የገጠመሽ ችግር?
እኔ ምንም ችግር አጋጥሞኝ አያውቅም፣ እግዚአብሔር ይመስገን። ከቤቴ የወጣው ቲያትር ቤት ተቀጠርኩ። በጣም እድለኛ ነኝ። በጣም የእውነትም ምንም አላጋጠመኝም።
አንዳንድ ሰው ያው ቤተሰብ አይፈልግም ነበር ይልሻል፣ አንዳንድ ሰው እድሉን አላገኘውም ይልሻል፣ ምናምን የተለያዩ ችግሮች ይኖራሉና።
እሱ ሬዲዮ ገና 10ኛ ክፍል ሆኜ ነው ሬዲዮ የጀመርኩት። እሱ አካባቢ ነው በቃ ያለቀው የቤተሰብ ጉዳይ እሱ አካባቢ ነው ያለቀው። እኔ አላውቀውም፣ መንገዱንም አላውቀውም፣ ለገዳዲንም አላውቀውም። 10ኛ ክፍል ሆኜ እና ይመጣሉ፣ በሰርቪስ ነው የሚወስዱ። ትቀረጻለህ፣ ትመልሳለህ። በቃ ቅዳሜ ትጠብቃለህ ቁጭ ብለህ ናፍቅሽ ተስፋዬ ባላት ናፍቅሽ ተስፋዬ ይለዋል አብረው እዛ ሌላ አለ እንዴ ባንቺ ስም። ያኔ ነው በቃ ሲያውቁ ያኔ ትምህርትን እንደማንኛውም ወላጅ ትምህርትን እንድትማር ስለሚፈልጉ አይሆንም ይለዋል። ትምህርት ቤት elementary ም እያለሁ ስሰራ በጣም ነበር የሚከለክሉኝ የነበረው። ግን በወቅቱ ልክ ነው። እኔ አሁን ይሄንን እንደ መሰናክል እንደ ፈተና አላየውም።
አዎ ግን የማታን ሀሳብ በደንብ እኔ ስረዳው ለምሳሌ አሁን በኪነ ጥበብ ውስጥ ጥሩ እየሄድሽ ነው፣ ጥሩ ደረጃ ላይ ያለሽው።
ላይሆን የሚችልበት
በዛ ላይ ደግሞ የትምህርቱን ቅድም PhD ስል ደንገጥ ብለሽ ነበር እንደውና ከየት ሊያመጣው ነው፣ በምን ሊሰጠኝ ነው PhD እያልሽ ነበርና በትምህርቱም ደግሞ በሁለት ዲግሪ በ master አሁን ገፍተሽበታልና በዚህ ሁሉ ህይወት ውስጥ ለሌሎች ሴቶች ማስተማር የምትችለው ነገር ይኖራል ነው።
ተምሬያለሁ እንዴ? ቅድም አላማ ካለ እንዲህ ማድረግ አለብኝ ብለህ አላማ ካለ ታሳካዋለህ። ብዙ ነገር በሴትነት ብዙ ነገሮች ይደርሱብሃል፣ ግን ያንተ ጥንካሬ ነው ወሳኙ እዛ ለመድረስ። አሁን ብዙ ልጆች ይመጣሉ ወደ ቲያትር ቤት ቲያትር ሊሰሩ፣ ገና እንዲህ ሳያቸው ልጆች ናቸው፣ የሚማሩበት ወቅት ነው እንጂ አሁን እነሱ ወደ ስራ ዓለም የሚገቡበት time ኣቸው አይደለም። እና ስንተኛ ክፍል ነሽ ወይ 7 ይሉሃል፣ 6 እንዲህ ነው የሚያወሩት። ስምንተኛ ክፍል አሁን ቀጥ ብለሽ ሄደሽ ትምህርትሽን ተማሪ እንደዚህ ነግራቸዋለሁ። እንደዚህ እንደዚህ ልክ እንደዚህ ስጨርሺ ነይና ያኔ እኔ ያሰራሻለሁ እላታለሁ። እስከዛ ድረስ ህይወት መንገዷን ታገኛለች። እሷ ተምራ እስክጨርስ ድረስ እኔ ጋር ማትመጣም ህይወቷ ግን አሁን በቃ እንዲህ ማድረግ አለብሽ፣ እንዲህ መስራት አለብሽ ወይ እከሌ እንትን ህይወቷን ነው የምታበላሽ። የእውነት መማር አለባቸው ልጆች። ትንሽ አሁን ስሜታዊ ሆነው ነው እንጂ እውነት ያ ነው የልጆቹ ህይወት መንገዳቸው ያ ነው ሆኖ አይደለም። ስሜት በቃ ሲያይ በቴሌቪዥን አንተን ሲያዩክ በቃ እንደሱ መሆን እንደሷ መሆን እፈልጋለሁ ብለው ነው የሚመጡት። ትናንት ማታ ሲያዩክ በቴሌቪዥን ነገ አንተን ፍለጋ ያለህበት ድረስ ይመጣሉ። ይሄ ስሜት ነው። ደግሞ ትንሽ አደግ ብለው ትምህርታቸውንም ጨርሰው ያሉ ይመጣሉ። ደግሞ እነሱ
የእውነት የጥበብ ጥሪ ሲሆን ይመጣሉ ጊዜያቸው።
ይመጣሉ። እዚህ አሁን ብሔራዊ የሆነ ጊዜ ስልጠና አለው በአመት ውስጥ የሆነ ጊዜ በዚህ በዚህ ጊዜ ስልጠና አለ። በዚህ በዚህ ጊዜ ኑና ያንን ስልጠና ተሳተፉ። ወቅቱን ጠብቀው ሲመጡ እንኳን የተወሰነ ጊዜ እንደውም ከአለማየሁ ታደሰ ጋር ስልጠና እሰጥ ነበር፣ እናሰለጥናቸው። ቢያንስ የሚጠበቅብኝን ነገር ባላረግም ቢያንስ እነዚህ ሰዎች አሰልጥነህ የእውነት ገብቷቸው ከሆነ ለዛ ነገር የተጠሩ ሰዎች ከሆኑ በዛ እንዲቀጥሉ ታደርጋለህ። የምችለውን ነገር በትንሹም ቢሆን አደርጋለሁ ማለት ነው።
በዚህ መልኩ እሺ፣ ያ በጣም ያስደሰተሽ ግን ከማስደሰትና ከማዝናናት ባለፈ እንደው እስካሁን እንኳን ሳስበው ያሳፍረኛል የምትይበትና ያሳፈረሽ ገጠመኝ አልገባኝም። እንግዲህ ትግባቡ ይሆናል እናንተ፣ እኔ ተውኩት።
እንግዲህ
ብዙ ጊዜ እንደውም ጠይቂያት አልመለሰችልኝም ለኔ አለኝ።
እኔ specifically ጥያቄው ማለት ሀሳቡ አልገባኝም። የእሱ ማለት ምን አስቦ እንደሆነ እንደዚህ ያለው አልገባኝም። ግን ብዙ ጊዜ እኔ ዝም ዝም ወዳለ ነገር አደላለሁ ብዙ ጊዜ በተለይ ሰፈር ውስጥ እንደዚህና አንዳንድ ጊዜ የሆነ ነገር ሲፈጠር እዛ ላይ በቃ ጮኬ ጮኬ እዛም እዛም ተሳትፌ በኋላ ላይ ምን ሆኜ ነው ለራሴ ሁሉ ምን ከኔ ባህሪ ጋር የማይሄዱ ነገሮች ማለት ነውና እነዚህ ነገሮች ያጋጥሙኛል በህይወቴ ማለት ነው። በኋላ ላይ በቃ ቁጭ ብዬ ብቻ አፍራለሁ ሁሉ እነዛን ሰዎች ሁሉ ሳያቸው ማፍርበት አጋጣሚ
እኔ ዝምተኛ በባህሪ ምን እንደዛ አደረገኝ ነው የምትይው?
ምንድን ነው እንትን አይደለም እኮ የከፋ ነገር አድርገህ ምናምን ላይሆን ይችላል። ግን በቃ እዛ ሁኔታ ላይ ከሰዎች ጋር የምታደርጋቸው የሚፈጠሩት ነገሮች ለራሴ ካለፈው በኋላ እስኪገርመኝ ድረስ እንደ ምን ሆኜ ነበር እስክል ድረስ እንደዚህ ነው የሚያደርጉና እኔ ቆይ እስኪ ማታ ምን አስቦ እንደሆነ እራሱ እንግዲህ ራሱ ወይ ቢያስታውሰኝ ጥሩ ነበረ። ብዙ ጊዜ ግን እንዲህ አይነት ነገሮች ያጋጥሙኛል።
ወደ ሶስተኛው ጥያቄ ከመሸጋገራችን በፊት አሁን የማታም አንቺም ብሔራዊ ቲያትርን ያስተዋወቃችሁ አብራችሁ የምትተውኑበት የእግዜር ጣት አለ አይደል? እንደው ከዛ ላይ ስናፍ አሁን ብዙ ጊዜ እዚህ ሲመጣ ድምፃዊ ሲመጣ ትንሽ አንጎራጉሮልን ይሄዳል። እንደው አናጺም አላመጣንም እንጂ ትንሽ የሆነ ነገር ገንብቶ ይሄድ ነበረ። ስናፍቅሽ መተህ የሆነ ነገር ተውናለን ብትሄድ ጥሩ ነው እና ምናልባት ከእግዜር ጣት ላይ ትንሽ የምታስታውሽው dialogue ካለ እንደ መሸጋገሪያ ነው፣ ፈታም እንዲል ተመልካች ትንሽ ብቻ 30ም 40ም ደቂቃ ትሁን ትንሽ።
እስኪ ወይ ሙሉ ብታመጣን አይሻልም? እንደ ክሩን አምጥተን ብንሰራ።
እሺ ትንሽ ብቻ።
የሚሆናቸው መጽሐፍ ካለ ምረጭና ውሰጅላቸው አለኝ። ከዛ እሱ መጽሐፍ ልመርጥ ወደ ተደረደረበት ስጠጋ ከኋላ የመጥቶ ይሄኛው መጽሐፍ የሚሆናቸው ይመስለኛል አለና አንድ መጽሐፍ ሲጠቁመኝ በክንዱ ክንዴን ነካ አደረገው። ከዛ የሆነ ነገር የነዘረ መሰለኝ አለ አይደለ ብዥ እንደማለት፣ ማሰብ እንደማቆም፣ አንጎል እንደማዞር እንደዛ ሆንኩኝ። ከዛ እንዴት እንደሆነ ቀስ ብዬ ሳየው ወይኔ ጉዴ! አይን ሲንጠለጠል ታውቂያለሽ? አይኔ አይኑ ላይ ተንጠልጥሎ ቀረ። ይበቃኛል። ይበቃኛል። ትርጉም አይሰጥም ብዙ ጊዜ እንዳልኩ ብቻ
አረ አንድ ሁለቴ አይቼዋለሁኝ የእግዜር ጣትንና ያየው ተመልካች ካለ የምር መልሰሽ ብሔራዊ ወስደሽናል። በአሁኑ ሰዓት የሌላው ተዋናዮች ተዋናይ አለመኖር ነው እንጂ ወስደሽናልና ደስ የሚል ትወና ነበረ። በጣም እናመሰግናለን። በዚህ ወደ ሶስተኛው ጥያቄ እንለፍ። ጾታ ጠቆምኩኝ መሰለኝ።
አንቺ ብላ
ቅድስት ጌታቸው። አዎ፣ አንድ ሁለት ጥያቄዎች እስካሁን ሶስት ሶስት ነው የጠየቁሽ፣ እነሱ እሷ ታዝንልሻለች መሰለኝ፣ ሁለት አድርጋልሻለች።
ሴት አይደለች ትግባባለህ እኮ።
እውነትሽን ነው። አንቺ ጥያቄዎችም ያን ያህል አይከብድም። ለማንኛውም አይተናቸው ትመልሽልናለሽ። ቅድስት።
በጣም ብዙ ሰው ተመልካች የሚያስበው ቢጢቆ የቢጢቆ character ይታወቃል፣ ትንሽ ወጣም ያለ ስለሆነ፣ አንቺ ደግሞ በትክክለኛው በህይወትሽ ሌላ ሰው ነሽ። ያኛው ከቢጢቆ ጋር አይጋጭም ወይ? ሰውስ ምን ያህል ተቀባይነት አለው? ቢጢቆና አንቺ ያለሽ ባህሪ ከአንቺ ጋር ሲመጣ አይጋጭም ወይ? እንዲህ አይነት character ኦች ለአንቺ በአንቺነትሽ ስለማቅ በጣም ትልቅ ልዩነት ስላላችሁ በምን መልኩ ነው የምትቀበዩ? ሌላው ጥያቄ ምንድነው? ብዙ እቅዶች፣ ብዙ ፕላኖች፣ ልትሰሪያቸው ያሰብሻቸው ስራዎች እንዳሉ አውቃለሁ። ምን ያህል ገፍተሽበታል? የቱንስ ነው ልትሰሪ ያሰብሽው? ህዝብስ በምን ይጠብቅሽ በቀጣይ?
ሁለተኛው ጥያቄ ደንበኛ የጋዜጠኛ ጥያቄ ነው።
ያንተ ጥያቄ የገባት እንጀራ ነው የገባችው።
አዎ፣ ከመጀመሪያው ጀምርላትና የምር ስለ ቢጢቆ በጥያቄ መልክ መነሳት ነበረበት። ቅድም ቅጣው እንኳን እንደገጠመኝ ያነሳውና ደስ ብሎኛል ስላነሳችሁ። ቢጢቆና አንቺ በባህሪ ትለያያላችሁ። እንዴት ነው የምታስታርቂው ነው ዋናው ሀሳብ። አይ እና ሰዎች ደግሞ አንቺን ሲያውቁሽ ቀርበው ግር አይላቸውም ወይ ከሚያውቋት ቢጢቆ ጋር?
ቢጢቆ እኮ character ነች። የአንድ የደራሲ ገጸ ባህሪ ነች። ከአንቺ ጋራ ይጋጭ እንዴት ሊጋጭ ይችላል? የሆነ ነገር አንብቤ የሆነች ገጸ ባህሪ ፈልጌ አግኝቼ የሰራኋት ነች። ልክ ነው። እሷና የኔ እንትን የተለያየ ነው። በምንም ሊጋጭ አይችልም። ያንን አንብበህ አጥንተህ ሰራህ፣ በቃ እሱ ሲያልቅ ደግሞ ወደ ሌላ ስራ ትቀጥላለህ ማለት ነው። የአንተ ህይወትና በምንም ሁኔታ ሊጋጭ አይችልም። እንዲህ character ውስጥ ገብተህ የእሷን ይዘህ እድሜ ልክህን የምትኖር እና በምን ልታጋጫት ትችላለህ?
አትኖረው
ውይ ወይኔ ቢጢቆ ያኔ እኮ ትንሽዬ ልጅ ነበርሽ ለምን አደግሽ ሁሉ የሚል ሰው አለ።
ለአንተ ስል
እንደዛ እንድትሆንለት የሚፈልግ ሰው አለ እኮ። እና ያኔ በጣም ቀጭን ነበርሽ፣ ለምንድን ነው የምትወፍሪው? ምን ያህል ውስጣቸው ገብቶ በቃ እንድትሆንላቸው የሚፈልጉት ነው አስተያየት ነው። ልክ ነው። በእንደዛ አይነት ሁኔታ በተለይ character ዋን ሲወዱ በዛ ውስጥ እንድትቀርላቸው የሚፈልጉ ተመልካቾች አሉ። ከመውደድ ነው፣ character ዋን ከመውደድ አንፃር ማለት ነው። እና ያው አሁንም እኮ ቢጥቆ ነው፣ የትም ስትሄድ መንገድ ላይ ምንም ቢጥቆ ከትልቅ ሰው ጀምሮ እስከ ልጆቹ ቢጥቆ ይሉሃልና ስለሚወዷት character ዋን አንተን እዛ ውስጥ ለማግኘት ሲሉ ነው እንደዚህ የሚመኙልህ።
ሻይ ቢጢቆ ግን ለቅድሙ በኋላ ላይ ትንሽ መለስ ታደርጊናለሽ ፈቃደኛ ከሆንሽ እና ወደ ሁለተኛው ጥያቄዋ እንለፍ። ለዚህ መልስ ግን ከተመልካቾች ጋር እንተዋወቅ። ቢጢቆ ሌላ ስናፍቅሽ ሌላ በያቸው። ሁለተኛው ጥያቄ ኪነ ጥበብ ውስጥ ነው። ብዙ አላማ ስለምትተዋወቁ በቅርበት ብዙ አላማ እንዳለሽ አውቃለሁ። የትኞቹን ለመስራት አስበሻል? በኪነ ጥበብ ዘርፍ ውስጥ ምን ለመስራት አስበሻል? በምን እንጠብቅሽ ነው?
እስካሁን ድረስ ያው ትወና ላይ ነበር ስሰራ የነበረውና ከቅርብ ጊዜያቶች በኋላ እንዲህ በረዳት አዘጋጅነትም አጫጭር ስራዎችንም በማዘጋጀት ሌሎች ረጅም ስራዎችን በማዘጋጀት ይሄ ነበር ሀሳብ የነበረው። ሁሌ ትወና ውስጥ አንድ step ደግሞ ማደግ አለብህ እና በዝግጅት ውስጥ መሳተፍ እፈልግ ነበር ወይም እንደማዘጋጅ ፕላኖች ነበሩኝ እና ወደ እነሱ መደዳዎች እየመጣሁኝ ነው። አሁን እየጀማመርኩኝ ነው።
አዎ፣ የዝግጅት ነፍሷ የዝግጅት አይኗ ጥሩ ነው ሲባልም ሰምቻለሁ። ግን በዋናነት አዘጋጅ ሆነሽ የወሰድሽው ስራ ያለ አይመስለኝም እስካሁን።
አለ።
በዋና አዘጋጅነት
ዋና አዘጋጅነት አሁን እየሰራሁኝ ነው። አንድ play እየሰራሁ ነው።
የሚወጣ እሺ፣
የሚወጣ እየሰራሁ ነው። ግን እንዳልኩ ብዙዎቹ አሁን ከነ ታምሩ ብርሃኑ ጋር ከኃይሉ ጸጋዬ ጋር ምናምን ረዳት አዘጋጅ ሆኜ ሰርቻለሁ። ከእነሱ ባዘጋጁት ስራ ላይ ብሔራዊ ደግሞ እነዚህ አጫጭር ስራዎች ላይ አጫጭር ስራዎችን አዘጋጅቻለሁ። እስካሁን በርከት ያሉ ዝግጅቶችን ሰርቻለሁ። እያደግክ አይደል የምትሄደው ከጅምሩና ያ ነው አላማህ የሚሆነው ያ ነው።
በዝግጅት ጠብቁን ነው።
ከትወና ወደ አዎ እያደግክ አንድ step እያደግክ።
በቅርቡ ስናፍቅሽ ተስፋዬ ያዘጋጀችው አንድ ቲያትር ይደርሰናል ማለት ነው።
እንደ እግዚአብሔር በጎ ፈቃድ እንግዲህ እየሰራን ነው።
ከጥያቄ ምዕራፍ የመጨረሻ አንድ ጥያቄ፣ ወጣ ገባ እያልን ነበረ። ብሔራዊ እንመለስ፣ አሁንም ብሔራዊ ቲያትር እንመለስና ሳሙኤል ተስፋዬ መናገር አልነበረብኝም፣ ግን ይሄንን እዚሁ ማየት ነበረብሽ። ብሔራዊ ነው ከእሱ ጋር የሚያስተዋውቅሽ?
አዎ፣ ብሔራዊ ነው የምታወቀው።
ከእሱ ጋር እንደውም ረጅም ዓመት ይመስለኛል አይደል?
ያው ብሔራዊ እሱ ከገባበት ጀምሮ።
እሱ ከገባበት እስቲ የሆነ ነገር ትዝ አለኝ፣ ከራሷ አንደበት ትሰሚዋለሽ በኋላ። እስቲ ዳይሬክተራችን ይክፈትልና የሳሙኤል እሱም ሁለት ጥያቄዎች ናቸው። አንድ ኮስተር ያለ አንድ የሚያዝናና ጥያቄ ነው። አይተን እንመለስ እንግዲህ። እስካሁን እንዴት ነው ግን?
ደህና ነው። እንደፈራሁት እንዳስፈራራኸኝ አይደለም።
እሺ።
ስናፍቅ እንደምን ዋልሽ? እኔ የምጠይቅሽ ጥያቄ ሁለት ነው። አንደኛውና ዋናው የምለው እዚህ ሙያ ውስጥ ረጅም ጊዜ ቆይተሻል እና በሙያው ውስጥ እጅግ በጣም የተፈተንሽበት ጊዜ እንዳለ ብዙ ጊዜ ስታወሪ ሰምቻለሁ። ያዘንሽበት በጣም እሱን ለተመልካችም ለእኔም ብታጋሪን ብዬ ጠይቅሻለሁ። አንደኛው እሱ ነው። ሁለተኛ ደግሞ በዚሁ ሙያ ውስጥ ደግሞ በጣም ተደስቼበታለሁና ውጤታማ ሆኜበታለሁ ብለሽ የምታስቢውንም ጊዜ እንደዚሁ ለተመልካች ብታካፍዩ፣ ምክንያቱም በተለይ አዳዲስ ለሚመጡ ልጆች፣ በሙያ ውስጥ ለሚፈተኑ ሰዎች ትምህርት ሊሆን ይችላል ብዬ ስለማስብ ማለት ነው። ሁለተኛ በጣም ሁሌም ስለሚገርመኝና ምን እንደዚህ እንደሚያደርግሽ ለማወቅ ስለምፈልግ ምንድነው ቶሎ የሚያናድድሽና ፊትሽን ቲማቲም የሚያስመስለው ነገር? ይሄንን ብትመልሽልን። እነዚህ ናቸው ጥያቄዎች።
ጠይቆሽ ስንለያይ ከካሜራ ውጭም እያስጠነቀቀኝ በብዙ ማስጠንቀቂያ ስቱዲዮ ውስጥ እንዲህ ብለህ እንዳታናዳት ቶሎ ነው የምትናደደው ብሎ ጥላል እንዳትወጣ ምናምን ብሎ ነበርና እሱም የሁለተኛ ጥያቄ ስለሆነ በሁለተኝነት እንመለስበታለን።
እንዳታናደ
የመጀመሪያው ጥያቄ እንትን አሪፍ አድርጎ ሸውዶናል። አንድ ጥያቄ ብሎ ሁለት ነው የጠየቀሽ እዛ ውስጥ።
ሁለት ጥያቄ።
አንደኛ በጣም ያዘንሽበት አለ፣ እዚህ ሙያ ውስጥ ያለሽ ያዘንሽበት ገጠመኝ አለ፣ ብዙ ጊዜ የምናወራው ከኔ ጋር የምታወሪኝ። አንድ ደግሞ በጣም የተደሰትሽበት እንኳን እዚህ ሙያ ውስጥ ገባው ብለሽ የኮራሽበትን ነገር አካፊ ነው የሚልሽ።
እንግዲህ አዘን ያለው ነገር ያው ስራ ላይ ብዙ ጊዜ ስራዎች እንደምትፈልገው ሳይሄዱ አለ አይደል፣ የመስሪያ ቤት አሰራር ወይም የመንግስት አሰራር የማይፈቅድልህ ነገሮች ግን ሙያው ላይ መሆን የሌለባቸው ነገሮች አሉ አይደል። የኛ ሙያ እንደ ሌላው የሲቪል ሰርቪስ ወይም የመንግስት ሰራተኞች በመመሪያ ያለው መመሪያ አንድ አይነት መሆን የለበትም። ይሄ ሙያ እንደ ሌሎቹ መተዳደሪያ አይደለም መሆን የነበረበት። እነዚህ ነገሮች ስራ እንዳትሰራ ያደርጉሃል ብዙ ጊዜ ማለት ነው። የሆነ ስራ ሰርተን ለምሳሌ አሁን ለቲያትር የሚሆኑ እቃዎች ልትገዛ ስትፈልግ የመንግስት መመሪያ አለ። የሆነ ቦታ ሄደህ በጨረታ ትጨረታለህ ምናምን።
ጨረታ ወጥቶ
የቲያትር እንደዚያ ይሄ ነው። ይሄ ለአንድ መስሪያ ቤት
ይሄን ቲያትሩ ደግሞ ወቅታዊ ቲያትር ይሆንና ጊዜው ያልፋል ያ ነገር እስኪገዛ ድረስ።
አዎ፣ እንደው ጊዜው ባያልፍም አታገኝም እንጂ እቃው አታገኝም።
አዎ በጨረታ።
በጨረታ የምታገኘው ነገር አይደለም። አሁን ይሄ traditional እቃዎች ሊሆኑ ይችላሉ። Even አሁን የኔ ያንተ ምናምን እዚህ ውስጥ ያሉ ሰዎች ሁሉ ወደ stage ወይም ወደ ትወና ስትመጣ ተመሳሳይ አይደለም የምንለብሰው ልብስና ጨረታ ስትሄድ እኮ ወይም ቱታ ብቻ የሰራተኛ ነገር በጨረታ ነው የምትገዛውና አንድ አይነት ነው፣ እንደዛ ነው።
አንድ አይነት የደንብ ልብስ አስመስለሽው
እና እነዚህ ነገሮች ብዙ ጊዜ አያሰሩንም፣ እኛ ሙያ ላይ አያሰሩም። ያበሳጭሃል። ስራ ሰርተህ ምናምን በቃ እዚህ ጋር ስትደርስ no ይሄ በጨረታ ስትባል በቃ ያናድዱሃል። አጥር ሰርተህ አይደለም ይሄንን ሙያ የምታስቀምጠው ማለት ነው። ትንሽ ለቀቅ አድርገህ ነው። ምክንያቱም ባለሙያውን ለመያዝ ባለሙያውን ሰፋ አድርገህ ትልቅ ቦታ ለማድረስ እነዚህ አይነት ነገሮች መለቀቅ መቻል አለባቸው። እንዲህ አይነት ነገሮች በጣም ነው እንዳትሰራ በጣም
በኪነ ጥበቡ ማደግ ብቻ ምቹ አይደሉም።
አይ ምቹ አይደሉም።
በአጠቃላይ ያው ፈጠራንም ምንንም ይገድባሉ።
በቃ ወደዚህ አካባቢ አያበረታታም። አይ ባልሰራስ ቢቀርብኝስ ምናምን ሁሉ
ንግዱን ብጀምረው።
ይሻለኛል።
እሺ ያስደሰተሽ ደግሞ በጣም የኮራሽበት ደስ ያለሽ እንኳን እዚህ ሙያ ውስጥ ሆንኩ የምትይባቸው ጊዜያት?
እኔ መጀመሪያ በቃ እዚህ ሙያ ውስጥ ተደሰትኩ ብዬ የምለው እኔ ብሔራዊ ቲያትር የተቀጠርኩ ጊዜ ነው። በቃ ከዛ በፊት ያው ህጻናትና ወጣቶች ነበርኩ ለአንድ አመት። በቃ በህይወቴ በቃ በዚህ በኪነ ጥበብ ደስተኛ የሆንኩት ብሔራዊ የተቀጠርኩ ጊዜ ነው። እንደ ዛሬ ብሔራዊ መቀጠር ቀላል የሆነበትና ምንም ስሜት የማይሰማ ጊዜ ላይ ደረስን እንጂ የእውነት እኔ ረጅም ጊዜ አላመንኩም። በቃ መቀጠሬን ሁሉ በህልም እስኪመስለኝ ድረስ ማለት ነው። የእውነት
ተቀጠርኩ፣ የምር ተቀጠርኩ እያልሽ
አላመንኩም። ደሞዝ እስኪሰጠኝ ድረስ ሁሉ አላመንኩም። እውነቴን ነው የምልህ።
Prank እያደረጉኝ ነው እንዴ?
ምክንያቱም ማናቸው ብሔራዊ ቲያትር የነበሩት እነ ጌትነት ነፍሱን ይማር ፍቃዱ ተክለማርያም ምናምን የነበሩበት ነውና ከነሱ ጋር ነው፣ ከፍቃዱ ጋር ነው፣ ከነጌትነት ጋር ነው የምቆመው ብሔራዊ ቲያትር እንዴት ሆኖ እንግዲህ ያኔ ደግሞ በጣም ትንሽ ልጅ ነበርኩ ብሔራዊ ስቀጠር የእውነት ያስደነግጥሃል።
ቃሉ ተክለማርያም አዎ።
ረጅም ጊዜ አላመንኩም፣ ረጅም ጊዜ ማለት ነው። እና የእውነት ደስታ በቃ ትልቁ ደስታ የተሰማኝ እስካሁንም ብሔራዊ በመሆኔ ደስተኛ ነኝ እስካሁንም ማለት ነው። Stage ላይ ስወጣ የሆነ አንድ ቲያትር አጥንቼ stage ላይ ስወጣ ያለኝን ስሜት ልነግርህ አልችልም። በቃ በተለይ መጀመሪያ መክፈቻ ላይ ያለክ ደስታ ስሜት በጣም ነው የሚያስደስተው። ግን ደግሞ በዚሁም ደግሞ ታዝንበታለህ። ሰርተህ ሰርተህ በሰዎች እንትን እንዳትሰራ እንዳትወጣ stage ላይ ስትደረግ ደግሞ ምናልባት ሳሚ ሊል ፈልጎ ከሆነ አላውቅም።
አሃ፣ እንደዚህ አይነት ገጠመኞችም አሉት፣ አጋጥሞሻል።
ያ አጋጥሞ ገና ብሔራዊ ስገባ እንደውም ያጋጠመኝ
እስቲ ስም ሳንጠቅስ እናወራው፣ ምን ገጠመሽ?
ገና እንደገባሁ ነው። ከውጭ መጥቶ ካዘጋጁ ጋር ብዙ ቅርርብ ማለት አንተዋወቅም። እኔም አላውቀውም እሱም አያውቀኝም። እንዳልኩ ከቤቴ ነው የመጣሁት እዚህ ሙያ ውስጥ ስገባና አንዷ ልጅ የሆነ የራሷ ጉዳይ ነበራትና cast ተደርጋ ትሰራ በሷ ፋንታ ግቢ ተብዬ ገብቼ ሰርቼ ቲያትሩ ሊከፈት ትንሽ ቀን ሲቀረው መጣች እሷ። በቃ ገባች፣ ካዘጋጁ ጋር ገባች፣ እኔ የወጣሁበት ማለት ነው። የእውነት በእውነት በጣም ነው ያዘንኩት። ረጅም ጊዜ አዝኜ ነበር። ግን ጌትነት እግዚአብሔር ይስጠው ወዲያውኑ የእግዜር ጣት ያኔ ነው የተጀመረው። እግዜር ጣትን አንስቶ እንቺ የምትፈልገውን ሰው cast አድርጊ፣ የምትፈልጊውን ሰው ታሰሪያለሽ ንገሪኝ፣ አብረን እንሰራለን በጣም በኃላፊነት script ሰጥቶኝ ከዚያ ወዲያው አዳብና የሚል ጉራጌኛ በተከታታይ ብቻ ከዛ በኋላ ይኸው እስካሁን ድረስ stage ላይ አለሁ። ያሳዘነኝም ወቅት ያ ነው ያዘንኩበት።
ከጥያቄዎች ማህደር የመጨረሻ ጥያቄ ምንድነው ስናፍቅሽን ቶሎ የሚያናድዳት? ከመናደድም አልፎ በቃ ፊቷ ቲማቲም እስኪመስል ድረስ በጣም ለአሁን በኋላ ሲነግረኝ ካሜራ ውጪ ለሌላ ሰው እኮ normal ሊሆን ይችላል ነገር ዝም ብሎ ትንሽ ተናዶበት ሊያልፍ ይችላል። እሷ በጣም ነው የምትናደደው ሰውነቷ ላይ እስኪታወቅ ድረስ። ምንድነው እንዴት ቶሎ የሚያናዳት ነው የሚልሽ?
እኔ ባውቀው ኖሮ እናደድ ነበር እንደዚህ እንደሚያደርገኝ ባውቀው። እንዳለው ነው ለእኔ normal ነው። ስብሰባ ላይ እኮ ነው አርፌ ቁጭ ያልኩት ሴትዮ ተነስቼ ማውራት ስጀምር እየተናደድኩ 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 ልምምድ ላይም እንደዚህ ሁኑ እንዲህ ስል ለእኔ እኮ normal ነው እነሱ ናቸው የሚነግሩኝና ምን ሆነሽ ነው ምን ሆነሽ ነው የምትቆጪው ምናምን የተናደድሽው ምናምን ወይ በቃ ያ ያወራሁት ነገር ይዤ የተነሳሁት ሀሳብ በቃ ውስጤ ያበሳጨኝ የነበረ ነው ወይም ያናድድ ነገር ይሆናልና ሁልጊዜ ነው በቃ ወይ ስብሰባ ላይ ማለት በሰላም እጀምርና የሆነ ሰዓት ላይ ፊቴ ሁሉ እስኪቀላ ድረስ እሱ ላይ ደርሳልና አላውቀውም፣ ለእኔ አላውቀውም። የእውነት ግን ቶሎ እናደዳለሁ። በተፈጥሮ ቶሎ ብስጭት ቱክ ብዬ በቃ ሰማይ ደርሼ ወዲያው ግን ተዋዋለሁ። ደግነቱ እሱ ነው ያኖረኝ እንጂ እንደመናደድ ይመ ግን በእውነቱን ነው በጣም ነው የምናደደው።
ቶሎ ነው የምትናደጂው።
ልክ አውርቼ ስብሰባውን ልክ ስጨርስ ሁሉም ይስቃል። ምን ሆነሽ ነው እንዲህ ምን አሁን ቆይ ምንድን ነው የሚያበሳጭሽ? አሁን ያወራሽው ነገር ተበሳጨው እንዴ? አሁን ያልተበሳጨው ምን normal ወሬ ነው ያወራሁት።
ሳሚ በምስክርነት እመለስበታለሁ። ይሄን ሀሳብ ሁለት ምስሎች ናቸው የቀሩን። ምስክርነት ነው ካሁን በኋላ የቀረ። ስናፍቅሽ ተስፋዬ ምን አይነት ሰው ነች? አሁን ከሚዲያም እንደው ብዙ ጊዜ ሚዲያ ላይ አናያትም። እንደው ንገሩልን ለአድናቂዎቿ፣ ለተመልካቾቿ በእናንተ አንደበት ስትገለጽ ምን አይነት ሰው ነች ብያቸው ነበርና በሁለት እንክፈለውና መሀል ላይ ግን እንደ መሸጋገሪያ ቢጢቆን ትንሽ እንደ ቅድሙ እንደ እግዜር ጣት ቢጢቆንማ ግድ አሁን ቢጢቆን ተመልካች ምን አይነት ጋዜጠኛ ታስብኛለች ነው?
ኧረ ተወኝ ተወኝ።
እንደዚህ ጓጉተን ከስንት ጊዜ በኋላ ሚዲያ ላይ አይተናት ቢጢቆን ሳያስብላት ብለሽ ከምታስተችኝ ግን ለማንኛውም መጀመሪያ በሳሙኤልና በየማታ ወርቅ አንደበት ስናፍቅሽ ተስፋዬ ስትገለጽ እንስማ።
ያ እኔና ስኔ የተዋወቅነው ብሔራዊ ቲያትር ነው።
ስንዬን የማውቃት actually ብሔራዊ ቲያትር ከገባው ከመግባቴ በፊት ነው።
የእግዜር ጣት የተሰኘው ቲያትር ላይ ያው አብረን ነው የምንተውነው።
በተጋባዥነት ሰራ ነበረ። ከብሔራዊ ቲያትር ቅጥር ከመሆኔ በፊት የዛኔ ጀምሮ ነው የማውቃት። በርቀት ደግሞ እዚህ ከመግባቴ በፊትም አውቃታለሁ።
በነገራችን ላይ ስኔን ዛሬም ማገኛት ማለት ረጅም ዓመትም አብረሃት ሆንክ፣ ዛሬም አብረሃት ሆንክ፣ ስኔ በቃ ያው ነው። አንተም እኔም እኩል አወቅናት ማለት ነው።
እንደውም እሷን አይቼ ነው ቲያትር የጀመርኩትና ይሄ ያዝናናታል ብዬ አስባለሁ። ሁሌ ስለምላትና ስለማበሽቃት ማለት ነው።
ሴት ናት። በዚህ በሴትነቷ ደግሞ ብዙ የቤት ጉዳይ አለ፣ እንደገና የስራ ጉዳይ አለ። ከዛ አልፎ እንደገና የመታወቅ ወይም የእውቅና ጉዳይ አለ። እነዚህን ሁሉ አቻችሎ መሄድ በጣም ከባድ ነው ብዬ አምናለሁ።
ከዛ በተረፈ በቅርብ መስራት እድሉን አጋጥሞኝ ብዙ ስራዎችን አብረን ሰርተናል። በተለይ ደግሞ ሚራጅ የሚባለውን ተከታታይ ቴሌቪዥን ድራማ እሷ production manager ኃላፊ ነበረችና በዛ በደንብ ጸባይዋን ለመረዳት ችያለሁ ማለት እችላለሁ።
ስኔ በስራ ላይ አሁን ለምሳሌ አንተ ለዚህ ስራ አብረን ነው የምንሰራው ብለህ ያንተ ስራ ነው አሁን ይሄ ስራ አይደል? ከዛ ከምኔው እሷ ስራው ላይ ተሳትፋ አብራ እንደምትሆን አታውቅምና ስራውን የራሱ አድርገዋለች።
ነገሮች ቶሎ ያናድዷታል ማለት በቃ ሌላውን ሰው በመጠኑ ሊያናድደው የሚችል ነገር ምናልባት እሷ ጉንጯና ጉንጯ ቲማቲም እስኪመስል ድረስ ቀልቶ ሰውነቷ ይንቀጠቀጣል እና እስከዛ ድረስ የምትናደደው በጣም የሚገርምኝ እና እሱ ይሄ ንዴቷ ካልተወችው ቶሎ ያስረጃታልና ብትተወው ጥሩ ነው ብዬ መክራታለሁ።
ሰዓት ላይ ያላት አቋም አንደኛው በጣም የሚገርም አቋም ነው። 9 ካልካ 9 እዚህ ናት። ታዲያ ሲያረፍድ ሰው ከጠሪው ይልቅ ተቆጫው እሷ ናት። ምን ማለት ነው? ኧረ ስኔ ተይ እሷ አለ በቃ። አይ አይደለም፣ እኔም በቃ እዚህ አምኜ አይደል እንደ የመጣሁት። ስለዚህ ይሄ የሁላችንም የጋራችን ነው የምትለው ነገሯ በጣም የምወድላት quality ነው።
ራሷን ለመለወጥ የምታደርገው ነገር ላይ በጣም ድርድር የላትም።
በትምህርትም ጥሩ ገፍታለች።
በቲያትር ዲግሪ አላት። ከዛም በኋላ ደግሞ ማስተርስም ሰርታለች።
አሁን PhD የመማር ሁሉ ፍላጎት አላት።
ከዚህም በኋላ ከቻለች ብትቀጥልበት ብዬ የምመክራት ይሄን ነውና በጣም አሪፍ ጠንካራ ጎኗ ይሄ ነው።
አይ በጥያቄ
እንገናኛለን።
ከየማታ ጋር ነው
ሁለቱም ጋር
ካሱሽ እኮ በጥያቄ እንዳጨናነቅሽ ካሱሽ። በጣም ግን አሁን ካነሱት ነጥቦች በጣም ደስ ያለኝ እንትና ነው የማታ ወርቅ በተለይ ዛሬም ማወካት የዛሬ 5 ዓመትም ማወካት እኩል ነው እናንተ ያወቅናት አለኝና ቶሎ ትግባቢያለሽ ከሰው ጋር።
አዎ አልከብድም። ብዙ አሁን ትልልቅ ቦታዎች ጉዳይ ለማስፈጸም ምናምን ሲሄድ ቀድሞ የሚስሉ ነገር አለ አይደል? እንደዚህ ታዋቂ ስትሆን ምናምን
Class የመጠበቅ ምናምን ይመስላል ሰው።
ይሄ እንዲህ ምናምን ነው የሚያስቡ። አዎ ነገር በቃ እዛ ብጥብጥ አደርጋቸዋለሁ። ወደ በቃ ውስጥ ድረስ ገብቼ እዚህ ጋር መግባት ለምንድን ነው የማይቻልም? አትግቡ የሚል አለ ምናምን በቃ እንዲህ ተቃልጃቸው አልከብድም። ከሰው ጋር ለመግባባት ቀለል ያለ ባህሪ ነው ያለኝ እና ለነገሩ አሁን በሂደት የስራህም ሁኔታ በእድሜም እየበሰልክ ስትሄድ የመጡ ነገሮች ናቸው እንጂ በፊት እንደውም በጣም የሚያስቸግረኝ ባህሪ ከሰዎች ጋር ቶሎ መግባባት ነበረ። ያው የምትውላቸው ሰዎች እና ስራው ምናምን እየተስተካከለ መጣ።
አሁን እየተስተካከለ መጥቷል። በጣም አሪፍ። እንደተባባለው በቢጢቆ እንሸጋገር ወደ መጨረሻውና ይሄ ሁሉ ሰው አይምሮ ውስጥ የቀረችዋን ቢጢቆና አመታት ያለፋትን ቢጢቆ ትንሽ አስታውሽን እስቲ።
እኮ እንዳረሳት አደረጋችሁኝ እኮ ይህችን
ለምን ተርሻት ትርሻት?
ያው እንግዲህ ትንሽ ለማስታወስ ወደኋላ ለመመለስ ቢጢቆ ማለት እንግዲህ ሁሌ ምስኪን፣ በጣም ምስኪን ነች። ሁሌ በቃ የኑሮ ሁኔታ የሚያበሳጫት፣ የኑሮ ሁኔታ የሚያናድዳት፣ ነገሮች አለመሳካታቸው፣ እሷ እንደምትፈልገው አለመሆናቸው በጣም የሚያበሳጫት፣ የሚያናድዳት፣ ቶሎ የምትደሰት ቶሎ የምትከፋ ልጅ ነች። ሁሉም ነገር እንዲስተካከልላት ትፈልጋለች እና ስራ አርፍዳ ነው የምትሄደው። አርፍዳ የምትሄደው ታክሲ ስለማይኖር መንገድ ላይ ታክሲ እና ለምንድን ነው እሱ ሰው ይዞኝ ማሄደው እንዲህ በመኪና ለምን ይዘውኝ አይሄዱም የምትል፣ ቢሮ የምትፈርምበት ወረቀት ሲነሳ እንዲህ ለምንድን ነው የሚያነሱት? መነሳት እኮ ያው የህይወት እንትን አልገባትም፣ የህይወት ኑሮ አልገባትም። ገና ትንሽ ልጅ ስለሆነች ማለት ነው። እና ዋና point ቷ የነበረው ጧት ጧት ታክሲ አለማግኘቷ ነው። ያው መስሪያ ቤትም ስትሄድ የሚፈጥርባት ነገር ከጸሐፊዋ ጋር የምታወራው ሁሌ ጭቅጭቃቸው ይሄ ነው። ለምን አረፈድሽ? ትራንስፖርት አምልጦኝ ትራንስፖርት የለም ነው የምትለው። እና እዛ ላይ ከምትናገረው ደስ የሚለኝ እንዴ ግን ለምንድን ነው ሰው እንደዚህ ጨካኝ የሆነው? ለምንድን ነው ጭነው የማይሄዱት? እኔ ግን ወደፊት መኪና ስገዛ ከላይ የለ ከጎን የለ ከኋላ የለ ሰው ጭኜ ነው የሚሄደው ብትለው እና እንደውም ይሄንን በሰራሁበት ወቅት መንገድ ላይ ወይ ቆሜ ታክሲ ስጠብቅ ምንድን ሁሌ እያማረርሽ አይደል በይነይ ደግሞ እንትን እንዳለ ብለው ሊፍት የሚሰጡ ሰዎች ሁሌ እንደዚህ ነበር እንዳማረርሽ ነው። በአንድ ጊዜ አውቶቡስ ሁሉ አቁሞልኛል ሊፍት ማለት ነው። ትልቅ 39 ቁጥር ኡራኤል ከቆሞ የፊቱን በር ከፍተው ትልቅ ሰውዬ ናቸው እና ደስ ይላል። በፊት እኮ ነው ይሄ እንግዲህ ደግሞ በኋላ እዛ እንዳታማርሪኝ ሁሌ ታክሲ የለም አይደለ እና
በትራንስፖርትም ትርፋማ አድርጎሻል። ቢጢቆ
ታዲያ አውቶቡስ ሁሉ ሊፍት የተሰጠ የመጀመሪያው አልወደውም።
አውቶቡስ ሊፍት ደስ ይላል።
ሊፍት አውቶቡስ
ቅጣውና ቅዱስ ጌታቸውን እንስማና እንጨርሳለን። በሁለቱ አንደበት ደግሞ ስናፍቅሽ ተስፋዬ ምን አይነት ሰው ነች? ትንሽ ከመጀመሪያው ለየት ይላል። እነዚህ ትችት የሚያነሱብሻል፣ ማስተካከል ያለብሽ ብዙ ነቀፌታ፣ ወይ ወይ እሱ ቦታ ላይ አድርገኝ የሚያስብል ነቀፌታ ነው የሚያነሱብሽ።
ጥሩ ጥሩ ነው። ግን እስከ ዛሬ ምን ነው ብቻዬን ሆኜ አልነገሩኝም።
አሁን በሚዲያ ከሚነግሩኝ ለብቻ ይነግሩኝም።
አደባባይ ላይ ከሚያዋርዱኝ ስላለበት
እስቲ ለማንኛውም
እንግዲህ ከስናፍቅሽ ጋር ከ6 ዓመት በፊት ነው የምንተዋወቀው።
ስኔን የማውቃት ቅድስተ ካናዳ የሚል ቲያትር የኃይሉ ጸጋዬ ቲያትር ላይ ነውና
በትወናና በአዘጋጅነት ብዙ ሰው ያውቃታል።
ለእኔ ትልቅ ማስተማሪያ ነች። ስራዎችን ጨርሶ የመምጣት አሁን መተህ ይሄ ያለ አይደል የማስቸገር ነገሩ ምናምን ለአዲስ ተዋናይ ራሱ ትልቅ ትምህርት ነው የምትሆነው።
ቀላል የሚመስሉ ግን ወሳኝ ነገሮች አሉ። ሰዓት ማክበር ለምሳሌ ለሰዓት የሚሰጥ ግምት 9 ተቀጣጥረን ለ9 ሰዓት ነው ጉዳይ።
ሰዓት ላይ ያላት አቋም።
ያ ማለት ሰዓት ታከብራለች። ስራ አብረን በሚኖረን ጊዜ እሁድ ስቱዲዮ መግባት ካለብን ከ3 ቀን ከ4 ቀን በፊት አስቀድማ እንደማይመቻት ትነግራለች። ዝም ብላ አጠፋብህም ማለት ነው። አንደኛዋ ነገሯ ይሄ ነው።
ሌላው ብዙ ሰው እንደ ጓደኛም ቀርቤ ሳያት ብዙ ሰው ይረዳታል ብዬ የማስበው የሚገርም የተጫዋችነት ባህሪ ያላትና
ቲያትር ካላት ከሰዓት በኋላ ሙሉውን ቀን ተዘጋጅታ ነው የምትጠብቀው። ዛሬ performance አለኝ ትልሃለች። ምንም አይነት ፕሮግራም አትይዝም በዛን performance ኡ ባላት ቀን ማለት ነው።
ለሚመጡትም ባለሙያዎች ትልቅ እንትን አለው ብዬ አስባለሁ፣ ጥቅም አለው ብዬ አስባለሁ።
ጥሩ ጓደኛ ናት።
ዝም ብዬ ለማስፈራራት ያህል ነው ትችት ያልኩሽ።
ጀምረህ በዚህ በማስፈራራት ጀምረህ በማስፈራራት ጨረስከን።
በአጠቃላይ ስኔ ይሄን ይመስል ነበር የተዘጋጁልሽም ጥያቄዎች፣ የተዘጋጁልሽም ምስክርነቶች ይሄን ይመስሉ ነበረ። እንዴት ነው?
አመሰግናለሁ። እንደፈራሁት አይደለም ግን እንደፈራሁት አይደለም።
ዝም ብለህ ያስፈራራኝ።
በኋላ እንግዲህ እንዳልኩ ካወራሁ በኋላ ብሎኝ ነው የምለው ነገር እንዳለ ይነግረኛል። ሚዲያ ላይ ከቀረበ በኋላ ውይ ብሎኝ ነው የምላቸው ነገሮች ካሉ አሁኑኑ
አሁን እንደወጣሽ ግን ምን ነካ ብለሽ መጀመሪያ የምትደውይው ማን ናቸው ጋር ነው?
ከሳሚ ጋር የምንነጋገራቸው ብዙ ነገሮች አሉ። እሷን አይቼ ነው ተውኔት የጀመርኩት ይበለኝ።
ምን ለማለት ነው?
ምን ለማለት ፈልገህ ነው?
አይ
ከሱም ከቅጣውም ጋር የምንነጋገረው ነገር አለ። በተለይ እዛ አምስተኛው ክፍል ከእነሱ ጋር እናወራለን። አሁን ለብቻችን
በእኔ በኩል ቃል ምገባልሽ ነገር በተራ በተራ እዚህ ፕሮግራም ላይ የሚጋበዙ ከሆነ አንቺ አንደኛ ጠያቂ ነሽ። ብድር መመለስ ይኖርብሻል።
ችግር የለውም።
በዚህ በጣም በቲያትርም በማህበራዊ ሕይወትም በሬዲዮ ፕሮግራም በተጨናነቀ ጊዜ ውስጥ እዚህ ድረስ መጥተሽ ይሄን የመሰለ ቆይታ ለማድረግ ፈቃደኛ ስለሆንሽ በድጋሚ በኢቲቪ መዝናኛ በበኛ ፋንታ ተመልካቾች ስም ከልብ አመሰግናለሁ። ስኔ
አንተም እንግዳ አድርገህ ስለጋበዝከኝ በጣም አመሰግናለሁ። እንዲሁም ለመላው ኢትዮጵያ ሕዝብ አድናቂዎቼ፣ የስራ ባልደረቦቼ፣ እዚች ያለሁባትም የእውቀት አንድ ደረጃ እንድደርስ ከጎን የሆናችሁ ሙያዊ አስተያየት እንደዚህ አድርጊ እያላችሁ በዚህ በጅማሯም እንድደርስ ላደረጋችሁ ጓደኞቼ በአጠቃላይ በጣም አመሰግናለሁ። እግዚአብሔር ጤናና እድሜ ይስጥልን። ሰላም እመኛለሁ።
በድጋሚ አመሰግናለሁኝ። ክቡራትና ክቡራን ተመልካዮቻችን የዛሬው በእኛ ፋንታ ፕሮግራም ይህን ይመስል ነበረ። ከተዋናይት ስናፍቅሽ ተስፋዬ ወይንም በቅንፍ ውስጥ ቢጢቆ ጋር አዝናኝ ቆይታ እንዳደረግን ተስፋ አደርጋለሁ። የምትዝናናችሁበት ሳምንት በሌላ እንግዳ እንገናኛለን። ናኦም ታደሰ ነበርኩ ስለ አሁንም ናኦም ታደሰ ነኝ ከፕሮግራሙ ጋር ማለት ፈልጌ ነው። ከካሜራ ጀርባ ያላችሁ ባለሙያዎች እንደ ሁልጊዜው ዳይሬክተር፣ cameraman፣ soundman፣ lightman፣ editor ሁላችሁንም እጅ ነስቻለሁ፣ አመስግኛለሁ። ሰላም።